ጤና ይስጥልኝ የተወደዳችሁ የኮከብ ስፖርት ቤተሰቦቻችን፣ እንዴት ናችሁ? ዛሬ የተለያዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። የሊቨርፑል፣ ቼልሲ፣ አርሰናል ከዛ የማንቸስተር ዩናይትድንም የተለያዩ አጫጭር ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። በዝውውር መስኮቱ ላይ የታዩ ጉልህ የሆኑ ዜናዎችን ወደ እናንተ የምናደርስ ነው የሚሆነው። ከዮኬሬሽ ጋር በተያያዘ፣ ከሮድሪጎ ጋር በተያያዘ፣ እንዲሁ ቼልሲ ጋር በተያያዘ፣ ከዛ ባሻገር ሊቨርፑልም ጋር የተያያዘ የማንቸስተር ዩናይትድንም የዝውውር ዜናዎች የምናነሳ ይሆናል። አብራችሁን እንድትቆዩ እንጋብዛለን። አርሰናል በክረምቱ የተጫዋቾች የዝውውር መስኮት ወሳኝ ወሳኝ ቦታ ላይ ቁልፍ ተጫዋቾችን ካስፈረመ በኋላ አሁን የዮኬሬሽን ዝውውር ለማጠናቀቅ ጥቂት እንደሚቀረው ነው እየተነገረ የሚገኘው። ስምምነቱ አሁን በመርህ ደረጃ ካለቀ በኋላ አሁን እየተጠበቀ የሚገኘው በወረቀት ደረጃ ነው። እስካሁን ተጫዋቹ በይፋ የአርሰናል ተጫዋች አልሆነም እንጂ ስምምነቱ ሁሉ መጠናቀቁ ነው እየተነገረ የሚገኘው። ነገር ግን ስምምነቱ ወረቀት ላይ አልወረደም፣ ተግባራዊም አልተደረገም እና ይህንን ተከትሎ አሁን የተጫዋቹ የዝውውር ሁኔታ የሚቀረው የወረቀት ስራዎች እንደሆኑ እየተነገረ ይገኛል። አንድ አነጋጋሪ ነገር ተከስቶ ነበር። ዛሬ የጤና ምርመራ ያደርጋል ተብሎ እየተነገረ ነበር በብዙሃን መገናኛዎች ዘንድ ዛሬ ዮኬሬሽ ማለት ነውና አንዱ የተፈጠረው ውዥንብር ተጫዋቹ የጥርስ ሕክምና ለማድረግ ወደ አንድ ቦታ አምርቶ ነበር። እዛ ቦታ ላይ በነበረ ጊዜ አንዳንድ ብዙሃን መገናኛዎች ወደ አርሰናል እየሄደ የሚገኘው ቪክተር ዮኬሬሽ የሕክምና ምርመራውን ዛሬ ያደርጋል የሚል መረጃ አሰራጭተው ነበርና አሁን ተጫዋቹ ዛሬ አጠናቆ ከዛ medical ኡን ወይም የሕክምና ምርመራውን ያደርጋል ተብሎ ነበር ሲነገር የነበረው። ነገር ግን ተጫዋቹ ወደ ክሊኒክ ያመራው የጥርስ ሕክምናውን ለመከታተል እንደሆነና ዝውውሩ አሁን የወረቀት ስራው ከተጠናቀቀ በኋላ የሚደረግ ስለመሆኑ ነው እየተነገረ የሚገኘው። በዋናነት የክለቡን ፈቃድ ይጠብቃል። የክለቡን እንዲለቅ ፍቃድ እንደሰጠው ይታወቃል። ከዚህ ቀደም ወደ training ground ም እንዳይመለስ ፍቃድ ተሰጥቶት ነበር። አሁን ቡድኑን ፍቃድ ብቻ እየጠበቀ ስለመሆኑ ነው እየተነገረ የሚገኘው። ስለዚህ አርሰናል በሚቀጥሉት ቀናት ቪክተር ዮኬሬሽን የዝውውር ሁኔታ ይጨርሳል ተብሎ ይጠበቃል። ሌላው አርሰናል አሁን ትኩረት እያደረገበት ከሚገኙ ቦታዎች መካከል የግራ መስመር የፊት መስመር ተጫዋቾችን ነው። ኤቤሬቺ ኤዜ አሁን የአርሰናል ኢላማ መሆኑ ተነግሯል። የአርሰናል አሰልጣኝ ሚኬል አርቴታ ባለፈው ምን ሲሉ ነበር? በክረምቱ የተጫዋቾች የዝውውር መስኮት ገና ነው፣ አርሰናል የሚያስፈርማቸው ተጫዋቾች ይኖራሉ የሚል አስተያየቱን ሰጥቶ ነበር እና አሁን ወደ ፊቱን ወደ ኤቤሬቺ ኤዜ ማዞሩ እየተነገረ ይገኛል። ተጫዋቹ እርግጥ ነው ቀላል የሚባል ዋጋ አልተለጠፈበትም። ወደ 67.5 ሚሊዮን ፓውንድ መክፈል አለበት። ኤቤሬቺ ኤዜን የሚወስድ ክለብ ወደ 67.5 ሚሊዮን ፓውንድ መክፈል አለበት እየተባለ ይገኛል። አሁን ከዚህ ቀደም እንደተባለውም ንግግር አድርገዋል። አርሰናሎች ተጫዋቹን ለማስፈረም እጅግ ይፈልጋሉ። ከዛ ውጭ አሁን ጥሩ ጥሩ መሻሻሎች እየታዩ የሚገኙት በአርሰናል በኩል ኢታን ዋኔሪን ኮንትራት ማስፈረማቸው ይታወሳል። በግራና በቀኝ የሚደረገውን የማጥቃት እንቅስቃሴ ለማጠናከር ጥሩ እንቅስቃሴ እያደረጉ ይገኛል። ዋኔሪ በተለይ ዛሬ በነበረው ጨዋታ ላይ የመሀል ሜዳ ተጫዋች ሆኖ መሰለፉ ተሰምቷል አርሰናል ባደረገው የወዳጅነት ጨዋታ ላይ እና ስለዚህ offensive የሆኑ ለአርሰናል የማጥቃት እንቅስቃሴን የሚጨምሩ፣ ከዚህ ቀደም የነበሩበትን ክፍተቶች ሊሞሉ የሚችሉ ተጫዋቾች ሊያስፈርም ይችላል እየተባለ ይገኛል። አንዱ ኤቤሬቺ ኤዜ ነው። So በቀጣይ አርሰናል የዮኬሬሽን ዝውውር ካጠናቀቀ በኋላ ትኩረቱ ኤዜ ይሆናል እየተባለ ይገኛል። ለማንኛውም ኤቤሬቺ ኤዜ በየትኛው ጊዜ ወደ አርሰናል ይሄዳል የሚለው ይፋዊ ንግግር ስላልተደረገ አሁን ማወቅ እንደማይቻል ነው የተነገረው። ከማንቸስተር ዩናይትድ ጋር በተያያዘ ሌላ መረጃ እናንሳ። ማንቸስተር ዩናይትድ የራሽፎርድን የውሰት ዝውውር አጠናቋል። ማንቸስተር ዩናይትድ ከማርከስ ራሽፎርድ ዝውውር ምንም አይነት ገንዘብ አያገኝም። አንዱ በስምምነት ውላቸው ላይ ማንቸስተር ዩናይትድ እና ባርሴሎና የተፈራረሙት ነገር ባርሴሎና የተጫዋቹን 75% ደሞዝ ይከፍላል። ከዚህ ውስጥ ደግሞ ወደ በሚቀጥለው የውድድር ዓመት ማለት ነው፣ ተጫዋቹ አንድ ዓመት ከቆየ በኋላ አመቱ መጨረሻ በ30 ሚሊዮን ዩሮ ተጫዋቹን የማስፈረም ስምምነት በውላቸው ውስጥ እንደተካተተ ነው የተነገረ የሚገኘው። ስለዚህ ራሽፎርድ በቀጣይ የባርሴሎና ተጫዋች ይሆናል። ማንቸስተር ዩናይትድን በክረምቱ የተጫዋቾች የዝውውር መስኮት አንዱ ካደረገው፣ ራሽፎርድን በተመለከተ ካደረገው ነገር መካከል የደሞዝ ማስተካከያ ማድረጉ ነው። የደሞዝ bill ራሽፎርድ ከፍተኛ ገንዘብ እንደሚከፈለው ይታወቃልና ማስተካከያ ማድረጉ ተነግሯል። ከዚህ ጋር በተያያዘ አንድ ቃለ ምልልስ አድርጎ ነበር ጋሪ ሊኒከር። ችግሩ የራሽፎርድንም በተመለከተ ሌሎች ተጫዋቾች ያለው ችግር በማንቸስተር ዩናይትድ ነው እንጂ ተጫዋቾቹ ጋር አይደለም የሚል አስተያየት ሰጥቶ ነበር። ከዚህ ጋር በተያያዘ ማርከስ ራሽፎርድ ችግሩን ማንቸስተር ዩናይትድን ከመተቸት ተቆጥቧል። ማንቸስተር ዩናይትድ ራሴን ያሳየሁበት ቤት ነው፣ ብዙ ነገር የተማርኩበት ነው። አሁን በባርሴሎና አዲስ ህይወት ጀምሬያለሁ። So በቀጣይ ራሴን የማሻሽልበት እድል ይሆናል። ማንቸስተር ዩናይትድን መውቀስ አልፈልግም የሚል አስተያየቱን ሰጥቷል። ተጫዋቹ በትልቅ ደረጃ ለመጫወት አሁን የመጨረሻ እድሉ ይመስላል። እድሜው እየገፋ ነው ራሽፎርድ። So በማንቸስተር ዩናይትድ ቆይታው በኋላ ወደ ባርሴሎና ሄዶ የሚያደርገው የቀጣይ ዓመት የውድድር እንቅስቃሴ ምናልባት በተጫዋቹ የተጫዋችነት career መሰረታዊ ነገር ተደርጎ ይወሰዳል። የመጨረሻ እድሉም ነው ተብሎ ይጠበቃል። ነገር ግን ማንቸስተር ዩናይትድን መተቸት እንደማይፈልግም ተናግሯል ማርከስ ራሽፎርድ። የቼልሲን መረጃ እናንሳ። ቼልሲ በክረምቱ የተጫዋቾች የዝውውር መስኮት የተለያዩ ተጫዋቾችን ማስፈረሙን እናስታውሳለን። አሁን 10 ተጫዋቾችን ለመሸጥ ዝግጅት እያደረገ እንደሆነ ፋብሪዚዮ ገልጿል። ሙድሪክን የመሳሰሉ ንኩንኩን፣ ጃክሰንን፣ ሌሎች ተጫዋቾችንም እንደሚሸጥ ነው እየተነገረ የሚገኘው። በምትኩ የአርቢ ላይፕዚሹን አማካይ ዣቪ ሲሞንስን ለማስፈረም advanced የሆነ ንግግር እያደረገ እንደሆነም ነው እየተነገረ የሚገኘው። በዚህ ውስጥ ተፎካካሪዎች አሉ። ሙኒክ የተጫዋቹ ፈላጊ ነው። አርሰናል በተመሳሳይ የተጫዋቹ ፈላጊ ነው። ነገር ግን ቼልሲ የተጫዋቹን የዝውውር ጉዳይ ለመጨረስ advanced የሆነ ንግግር እያደረገ ነው። ምናልባት ተጫዋቹ ወደ ቼልሲ ሊሄድ የሚችልበት ሁኔታ ሰፊ እንደሆነ እየተነገረ ይገኛል። ከዛ ውጪ ቼልሲ በተከላካይ ስፍራ ቦታ ላይ ያለበትን ችግር ለመቅረፍ የአያክሱን ተከላካይ ጄሬል ሀቶን ለማስፈረም እንቅስቃሴ እያደረገ እንደሆነ ተነግሯል። ተጫዋቹ versatile የሚባል፣ ሁለገብ የሚባል ተጫዋች ነው። በአንድ ጊዜ በመሀል ተከላካይ ላይ መጫወት ይችላል። ከዛ ውጭ ደግሞ በግራ ተከላካይ መስመር ላይ fullback ላይ መጫወት የሚችል ሁለገብ የምንለው አይነት ተጫዋች ነው እና ከዚህ ጋር በተያያዘ ወደ ቼልሲ ለመሄድ ፈቃደኛ ሆኗል። በግል ጉዳይ ስምምነት ላይ ደርሰዋል። የክለቡን ፈቃድ ነው የሚጠብቀው። በቀጣዮቹ ጊዜያት ጄሬል ሀቶ የቼልሲ ንብረት ይሆናል ተብሎ ይጠበቃል። ቼልሲዎች የሚሸጡትን ተጫዋች ከወዲሁ እያመቻቹ መሆኑ ነው የተነገረው። ሙድሪክን፣ ኩንኩን፣ ጃክሰንን ሌሎች ተጫዋቾችንም ይሸጣል እየተባለ ይገኛል። የሊቨርፑልን መረጃ እንመልከት። ዛሬ አንድ በብዙሃን መገናኛዎች ዘንድ መነጋገሪያ የሆነ ነገር ነበር። ሮድሪጎ በሊቨርፑል ይፈለጋል እየተባለ በተደጋጋሚ ሲነሳ ነበር እና በተለይ ደግሞ ሊቨርፑል ዲያዝን የሚያጣ ከሆነ ተጫዋቹን ለመተካት ሮድሪጎ ጎዬሽን በምትክነት ይዟል የሚል መረጃዎች በተደጋጋሚ ሲሰራጩ ነበርና ፋብሪዚዮ አንድ መረጃን አጋርቷል። በዛሬው ዕለት ፋብሪዚዮ እንደሚለው ከሆነ ሮድሪጎን ለማስፈረም ሊቨርፑል ምንም አይነት ፍላጎት የለውም የሚል መረጃን አሰራጭቷል። ዚ አትሌቲክም ይህንን መረጃ ይዞት ወጥቷል። ሪያል ማድሪድ ግልጽ የሆነ አቋም ይዟል በሮድሪጎ ጉዳይ ላይ። ማንኛውም ክለብ 100 ሚሊዮን ዩሮ የሚያመጣ ከሆነ ሪያል ማድሪድ ተጫዋቹን መሸጥ ይፈልጋል የሚል ነው። ገንዘቡ ትልቅ ነው። ለሮድሪጎ የተተመነው የዋጋ ተመን ትልቅ የሚባል ነው፣ 100 ሚሊዮን ዩሮ። ይህንን ገንዘብ የሚያገኝ ከሆነ ሪያል ማድሪድ እንደሚሸጠው ነው እየተነገረ ያለው። በተጫዋቹ ዙሪያ ምንም የተባለ ነገር የለም። እርግጥ ነው ተጫዋቹ እረፍት ላይ ነው። ምንም አላለም። በቀጣይ የቆይታ ጊዜው በሪያል ማድሪድ በሚኖረው የቆይታ ጊዜ ወይንም በዝውውር መስኮቱ ሊያደርግ በሚችለው እንቅስቃሴ ላይ ምንም አይነት ነገር አስተያየትም አልሰጠም እና ከዚህ ጋር በተያያዘ ምንም አይነት ነገር ባለመኖሩ አዲስ ነገር እንደሌለ ነው የተነገረው። ነገር ግን ሪያል ማድሪድ አቋም ይዟል። 100 ሚሊዮን ዩሮ የሚሰጥ ቡድን ተጫዋቹን የመውሰድ ይችላል የሚል አቋም መያዙ ተነግሯል። ከክለቡ ጋር በተያያዘ አሁን ክለቦች ውሳኔውን የሮድሪጎን ውሳኔ እየጠበቁ ነው የሚሉ ነገሮችም እየተነሱ ይገኛሉ። ምክንያቱም ተጫዋቹ እረፍት ላይ ነው። አሁን በሚገኘው ሁኔታ እረፍት ላይ በመሆኑ ምንም አይነት ነገሮችን አላነሳም። በቀጣይ የውድድር ዘመን የሚያደርገውን እንቅስቃሴን በተመለከተ እና በሪያል ማድሪድ ፕሮጀክት ውስጥም ራሱን ማግኘት የማይፈልግ ከሆነ በቀጣይ እጣ ፋንታው ዙሪያ ያለው ነገር ባለመኖሩ ነው እና ክለቦችም አንዳንድ የሚፈልጉት ክለቦች ውሳኔውን እየጠበቁ ስለመሆኑ ነው የተነገረው። የኮከብ ስፖርት ቤተሰቦቻችን ስላዳመጣችሁን እጅግ አድርገን እናመሰግናለን። በሌላ የስፖርታዊ መረጃዎች እንገናኛለን። መልካም ጊዜ ይሁንላችሁ።